ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የቻናሌ ቤተሰብ ወይ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። በ like በ share በ subscribe እስቲ ገባ ገባ በሉ፣ like like እያረጋችሁኝ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዛሬ ደግሞ የመጣሁበት አጀንዳ አሁንም መልሼ በአህሙ በፈኪ ነው። በአህሙ በፈኪ ነው የመጣሁት። አህሙ ስንት social media እየወጣሁ እየከፈኩ እየደለኩ እየከፈኩ እየደለኩ ኑሬ ነበር ብለሃል። አሁን እሷን ትታገኝ መስሎኝ እዚህ ደረጃ ታዋቂ እንደዚህ ደረጃ ያደረገችህ ማለት ነው። እሷም ይኸው ተናግራለች። አይ እኛ እኮ ለምን ያለንበትን የምንረሳ ሰዎች ነን ማንኛችንም ማለት ነው ወገኖችዬ። ለምንድን ነው ግን እንደዚህ የሆን ነው? ቢላሂ አለይኩም እንደዚህ የሆነው ለምንድን ነው ብላችሁ እስቲ ራሳችሁን ጠይቁት። እኔ ለራሴን ራሴን እጠይቀዋለሁ። መሆነን ነው ያደግንበትን የረሳን የኖርንበትን እዚህ ደረጃ ያደረስንበትን ታዋቂ የሆንበትን ደረጃ በምንድን ነው ብለህ እስቲ ለራስህን ራስህን ጠይቀው። በቃ ራስህ በራስህ ባንደበትህ በልሳንህ ተናግረሃል። በራስህ በራስህ እና በራስህ ባንደበትህ በልሳንህ ተናግረሃል። ሶፊ ናት እዚህ ደረጃ ያደረሰች ብለሃል አይደለም ነው? ሁለተኛ ደረጃ ሶፊ ታዋቂ ነሽ፣ አድበሽ ስራሽን ቀጥይ። ለሱ ብለሽ እንደዚህ መተከዝ፣ እንደዚህ መቆረማመድ፣ እንደዚህ መሆን፣ እንደዚህ መበጣጠስ ምን የሚሉት ነው? አንቺ ማነሽና ትርፋይ ራስኪ ሀቢበቴ ልንገርሽ፣ ለወንድ ልጅ ትትቀርቢያቸው እንዲህ ነው የሚያደርጉሽ። ላንቺ ልነግርሽ አልችልም፣ ላንቺ አልነግርሽም። ፈኪ ማለት ነው። እሱ እንዳበደ ውሻ ካገኘው ሰው ጋር የሚለጣጠፍ ነው። ሁለተኛ ነገር ደግሞ አንቺ ነሽ እዚህ ደረጃ ያደረስሽው፣ እዚህ ደረጃ ያደረስሽው አንቺ ነሽ። ስለዚህ አንቺ እዛ አጠገብሽ ያለችውን ጓደኛሽን ይኸው አታያትም እንዴ? እዚህ ደረጃ 100,000 እየገባች ነው ያለችው ታዋቂ ሆና ማለት ነው። ነው አይደለም? ስለዚህ ራስሽን ጠብቀሽ መስራትና ማረግ ያንቺና ያንቺ ነው። ዝም ብለሽ አትጃጃይ። እሱ ያገኘው ሴት ሁሉ ዝም ብሎ ያገባው የመልክ ያለው ሴት ሁሉ ያገባው መሰለው። ስንት social media እንዲያጠፋ እንደደለተ ስንት ጊዜ እንደከፈተ ያውቀዋል። ግን ማን መካል ላይ ማወቅ አለብህ። ምን እየሰራሁ ነው እኔ? ለምንድን ነው እንደዚህ ያልኩት? በምን ምክንያት ነው? እስቲ ራሴን ራሴን ልመርምረው። ይሄ ነገር ለእኔ የሚሆን ነው ወይ? ይሄ ነገር የኔ አነጋገር ነው ወይ ብለህ እዛው ህዲህ ለሰው ይምሰል እንኳን ለምን ቀርበህ እንኳን ሰላም መጣሽ ብለህ ብትል የሆድህን በሆድህ አድርገህ ጥሩ ነው። ግን ኧረ ወንድ ልጅ ወላሂ ቱ አሳስለን ወንዶች ስትባሉ ምን ሰው ናችሁ? አቦ ኢላማ የራሳችሁ ሆንላችሁ እንጂ ኢላማ የራሳችሁ ያችን የ5 ደቂቃ ውሃን አፍሰህ ስትነሳ ድረስ ልሞትልሽ ልዘቅዘቅልሽ ትላለህ። ከዛም በኋላ ጥንብርኩስ ታረጋታለህ ሴት ልጅ ማለት ነው።
ምርኩሶች እናንተ ናችሁ፣ አላወቃችሁትም። ሀያታችሁን እንደዚህ አድርጋችሁ የሰው ህይወት ትበጠብጣላችሁ። ስለዚህ ለምንድን ነው? ኧረ ድንጋይ ውለድ ለልጅ ተብሎ አይደለም እንደዚህ መከራ ስቃየት የሚታየው ለወንድ ልጅ። እዛ ጦስ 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 እምቡሴን ይዞ ጥርግ ጥርግርግ ይበል። የምን ልጅ ነው? እንደ ማንኛውም ሰው ቀጥ ብላችሁት እስቲ ወላሂ ይሄ አሁን እንደው ለራሱ በ social media ላይ እንኳን ይሄው ትናንት ተገናኝተው እንደዚህ ለዚህ ነገር መብቃት፣ ትናንት ተገናኝተው እንደዚህ ለኩርፊያ መዳረስ፣ እኔ አላቅልህም ወላሂ ታስጠላለህ። ግን ለማንኛውም በብዙ ነገሮች ላይ ታስጠላለህ። ሁሉ ነገር ካስጠላለህ። ተውፊቅ ማነው አህሙ ማለት ነው። ያው በ social media እንጂ ልታገባት አይደለም ወትሮንም የቀረብካት ማለት ነው። እሷ ድሮንም ነግረሃለች፣ ይሄን ታውቃለህ አይደለም ነው። ስለዚህ ይችን ጠጋ ጠጋ እቃ ለማንሳት ነው ብሏል ያገሬ ሰው። ብዙ ንግግር ብዙ ነገር ብዙ ንግግር ያመጣል። ጎበዝ ነህ። ለማንኛውም እዚህ ደረጃ ልጅቷን ማድረስህ እናደንቅሃለን። ከ social media ላይ ስትባረር ድረስ ማለት ነው። ለምንኛው ብለሽ አንቺ ትባረር ያለሽ ጅል ነሽ? ምን የሚሉሽ ነሽ? እንደውም ራስሽን ቀጥ አድርገሽ ይሄ ባንቺ ላይ ያየውን ከሱ በልጠሽ መገኘት አለብሽ። ሶፊ ማለት ነው። ማነሽ ፈኪ ማለት ነው። ሶፊ አገኘሽው ጋር ተለጣጠፊ እንዳውራ ዶሮ በቃ እዛም ልጥፍ እዚህም ልጥፍ እዛም ልጥፍ በይ እና ይሄን ይመስላል ማለት ነው። ፈክዬ አህሙ በጣም ከሚባለው በላይ አስጠላኝ። እኔ እንደ ማንኛውም ሰው እንደ ማንኛውም አንድ በቴ በጣም ጎበዝ ሰው መስለህ ነበረ። ልጅ ነህ፣ ልጅ እንደ ልጅነት ምራቅህን ያዋጥክ መስለህ ነበረ። ግን የማረባ ሰው ነህ። በጣም የማረባ ሰው ነህ። እዚህ ደረጃ ድረስ ይችን ልጅ መጉዳት ማለት እኔ አላቅም። እንደ ማንኛውም ሰው እኔ የማቅልህ ጉዳይ የለኝም ማለት ነው። እና ይከብዳል። ሁሉም ነገር የሚከብድ የሚያስጠላ ነው ማለት ነው። ሁሉም ነገር እንደምታየው የሚያስጠላ ሰው የሚስቅብህ ነው። አንተ ተዛኛው ሚስት ጋር ምን ወስዶ ለጠፈህ? ያ 80ዋን አላሰርኩም እያለ ትጃጃል ይሄው አቀመሱት። አንተ ደግሞ አሁን ከሰው ሚስት ጋር ወስዶ ምን ለጠፈህ? ልጥፍ ልጥፍ ነህ መቼም አገኘኸው ሴት ጋር እንደ ማስቲካ ሄደህ ትላከካለህ። እንግዲህ ዘመኑ እንዲህ ያለ ወንድና እንዲህ ያለ ሰው አይወድም። ሰዎችን በጣም አስቸጋሪ ነው ሀገራችን ሁኔታችን። ለመቼም አትለጣጠፍ። የተለጣጠፈ ሰው ቀን አይወጣለትም። ማንም ይሁን ማንም አንተ ራስህን አርፈህ ራስህ እርፈ ራስህ። ለምንድን ነው እንደዚህ የምሆነው? እኔ ወንድ ነኝና ብለህ ወላሂ ጥፍር ቆሻሻ ያህል እኔ ወንድ ልጅ አልቆጥርም። እወቁ ስለ ጥፍር ቆሻሻ ያክል ማን ነው እና እሱ መርዝ እንደ መርዝ ሆኖ ነው የሚታየኝ። እኔ መርዝ እንደ መርዝ አሁን ሀገራችን ውጥንቅጡ እንዲወጣው እንደዛ ነው የሚያስጠላኝ ወንድ ልጅ። እስቃለሁ፣ እጫወታለሁ አሁን እንደ ማንኛውም ሰው እንጂ ወንድ ልጆች ሴትን ልጅ ለመጉዳት ያላቸው አጀንዳ፣ ያላቸው process፣ ያላቸው ወሬ ጥፍጥና ሴት ልጅ እስከሚያገኟት እጃቸው ታስገቧ በኋላ ያሰላም አንስቶት ይፈጠርቋት። አላየንህም? ራስህ በአንድ በትህ ነው እኮ የተናገርከው። በአንድ በትህ ሙሉ ነው የተናገርከው። ገባህ? እንደዚህ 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 ነው ብለህ የለፈለፍከው ራስና ራስህ ብቻና ብቻ ነህ። እኛ አይደለንም ያወራንልህ። ስንት ጊዜ እከፍታለሁ እደልታለሁ እከፍታለሁ እደልታለሁ ብለህ ያወራኸው በሷ ነው እዚህ የደረስከው። ገባህ? እሷን ለማግኘት ትትል እንደዚህ ታሳድገኛለች ታዋቂ ናት ብለህ ትትል ሄደህ ቀረብካት። ግን አሁን እንደዚህ አንገቷን አስደፋት። ወዮ አንቺ የሞከርሽው አይደለሽም። ለምን ብለሽ ነው አንገትሽን የምትደፊ? ሰው አይደለሽም አንቺ።
አንቺ ለራስሽ ማረቢ ሰው ነሽ። ወላሂ በጣም ማረቢ ሰው። ለወንድ ልጅ ደግሞ አንገትሽን የምትደፊው ምን እንዲሆን ብለሽ፣ ምን እንዲሆን ብለሽ? እንደውም ከሱ የበለጠ ሁነሽ መገኘት አለብሽ። ገባሽ? ትርፋይ ራስክ ፎቅ፣ ትርፋይ ራስክ ፎቅ። እኛ ሴቶች ትንባል ግን ይሁን ብለን እኔ አላቅም። ወንድ እኮ ነው ያልሽው እንዴት ወንድ እኮ ነው ፋሽ እኮ ነው አብረን ላይ ስራው ላይ የቀል ነው አለ። እና ብዙ ነገር አለው ወገኖችዬ። አገራችንን አላህ ሱብሃነሁ ወተዓላ ሰላም አላህ ያርግልን። እኛንም ባለህንበት አላህ ሱብሃነሁ ወተዓላ ይጠብቀን። ጁምአ ነው ዛሬ ደግሞ ባላችሁበት ሙስሊም እህት ወንድሞቼ እስቲግፋራ ኢባዳ አድርጉ። ኢባዳና እስቲግፋራ ያስፈልጋል። ተቻላችሁ ሱረቱል ካፍ ቅሩ። እኔ እንኳን ግማሽ አድርጌ ይኸው አልጨረስኩትም፣ ደክሜ ያለሁ ቃሌ ይናገራል። እዛው መካ ነበር ያደርኩት ማለት ነው። እና ስለዚህ ወገኖች ይሄ በዚህ አይነት ይሄንን መልስ ሰጥቻለሁ ማለት ነው። እኔ በጣም ስላስከፋት ወላሂ ላዚም እኔ ከፍቶኛል። ወላሂ በጣም ነው ያስከፋኝ። ወላሂ ለምን ተብሎ ይከፋታል? እሷ እስከዚህ ደረጃ ድረስ ለምን ከፍቷት? ሀት ይባል ትጀመር ትወጣል ለምን ይከፋታል? ኧረ ወላሂ እኛ ትንባል ወላሂ መኒ አደሞች ኧረ አውዙ ቢላ ወዴት ነው እየሄድን ያለ ነው? እንደው ወዴት እየሄድን ነው ያለ ነው? እሰቡት እስቲ ምን እየተናገርን ነው ያለ ነው? ምን እየሰራን ነው ያለ ነው? ስለዚህ እኔ አላቅላችሁ። ለማንኛውም ጥሩ ነው ጥሩ ነው ልበል እንጂ ጥሩ ነው ይሻላል። በአሁን ሰዓት ላይ ያው ሌላ ነገር ልትሉ ምንም አይገባንም። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያድርግልን፣ እኛንም አላህ ሰላም ያርግን፣ በያለንበት አላህ ይጠብቅልን፣ ቤተሰቦቻችንም ኢባዲያ ኢማን አላህ ይስጠን። ወገኖችዬ ኢማን ነውና ለሰው ልጅ ቁም ነገሩ ትልቁ ነገር አላህ ኢማን ይስጠን፣ አላህ ኢባዲያ ይስጠን። ከምንም በላይ ለሰው ልጅ ኢባዳ ነው ደስ የሚለው። አላህ ኢማናችንን ሙሉ አላህ ያደርግልን እላለሁኝ። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን ሁላችንንም በያለንበት አላህ ሱብሃነሁ ወተዓላ ሰላማችንን ያብዛልን እላለሁ። ይሄ ነው ያለኝ ዛሬ እንግዲህ በሶፊ በፈኪ ላይ ነውና በጣም ይከብዳል፣ ያስጠላል ማለት ነው ወገኖችዬ። Like እያረጋችሁኝ እስቲ like share like share እያረጋችሁ እንግዲህ አሳድጉኝ እላለሁ። እደጉ እድግ ምንድግ በሉ። ሶፊ አንገትሽን አትርፊ፣ እርፋይ ራስክ እንዴት ተባለው እንዴት ተለመደው ወዳ ወዴት ታቴ ማለት ነው። ያውልሽ እሱ ዘው ይለጣጠፍ ገንፎ እች ከእንድ ገንፎ ሰው ጋር ሄደሽ መለጠፍሽ አንቺ ለራስሽ አንቺም ገንፎ ነሽ። እች እኔ ከገንፎ ወንድ ጋር ሄጄ አልለጣጠፍም። ገባሽ? ገንፎ ሰው ገንፎ ነው የሚያደርገው። እና ስለዚህ ወገኖችዬ ይሄን ይመስላል። Like share እያደረጋችሁ እናንተንም ስማችሁን አንስቼ ስላረኩኝ በተናገርኩትም ቃላት እንዲሁም አዳማጮቼ ደግሞ በምታዳምጡ በምታዩኝ ሰዓት ላይ ይቅር በሉኝ ወገኖችዬ፣ ለአላህ ብላችሁ አፍ እያላችሁኝ እንዲሁም ሙስሊም እህት ወንድሞቼ እንዲሁም ደግሞ ክርስቲያን ወገኖቼ ይቅር በሉኝ። እኔ ሁላችሁንም ለአላህ ብዬ ክርስቲያንም ወገኖቼ ለፈጣሪ ብዬ ይቅር ብያለሁኝ። እንግዲህ ይሄ ቪዲዮ ሲያልቅ ምንም ስለማያስታውቀኝ ወደ አሁን ያለበት ለራሱ እኔ ለአፌ ላይ ለግቼ ነው የማወራችሁ። ለምን ድምጥሽ አይሰማም ድምጥሽ አይሰማም ስለምትሉኝ ማለት ነው። አፌ ላይ ለግቼ ስለማናገራችሁ ይሄን ይመስላል ማለት ነው። ሲያልቅ አላውቀውም። በእኔ ላይ አይዟችሁ፣ አብሽሩ፣ ጠንክሩ፣ አፍ በሉ ብያለሁ። ለሀገራችሁ ዱአ እያደረጋችሁ ለወገናችሁ ዱአ እያደረጋችሁ ወገኖችዬ አላህ ሱብሃነሁ ወተዓላ በያለንበት አላህ ይጠብቀን፣ ሰላማችንን አላህ ያብዛልን እላለሁ።
አብሽሩልኝ። ሁላችሁንም ለአላህ ብዬ እወዳችኋለሁ። ለአላህ ብዬ አፍ ብያችኋለሁኝ። እናንተም ለአላህ ብላችሁ አፍ በሉ ብያለሁኝ። እኔ ያልቅ ስለማላየው ነው። አሰላም አለይኩም ወረህመቱላሂ ወበረካቱ። Like like አድርጉኝ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።